በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እጅግ የተወደዳችሁና የተከበራችሁ ለዘላለም ሕይወትና ለዘላለም የእግዚአብሔር መንግሥት የተመረጣችሁ ምእመናንና ምእመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? እንኳን ለብርሃነ ትንሣኤው አምላካችን እግዚአብሔር በሰላም አደረሰን፣ በሰላም አደረሳችሁ። በያላችሁበት የዓለም ክፍል እንደምን አላችሁ? አምላካችን እግዚአብሔር በያላችሁበት የዓለም ክፍል በዓሉን የሰላም፣ የጤና፣ የበረከት፣ የመንፈሳዊ የደስታ በዓል ያድርግላችሁ። አምላካችን እግዚአብሔር ለትንሣኤው እንዳደረሰን ለዕርገቱ እንደዚሁ እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንግዲህ እያልን እያልን እየወደቅንም እየተነሳንም አንዳንዶቻችን በሃይማኖታችን በርትተን አንዳንዶቻችን ደግሞ ደክመን እየወደቅን እየተነሳን ለበዓለ ትንሣኤው ደርሰናል። አምላካችን እግዚአብሔር መሐሪና ቸር ነው፣ ያደርሳል። እርሱ አምላካችን እግዚአብሔር የሚጎድልበት ነገር የለም። እኛ ሁላችን የምንሞላው ከእርሱ ነው። እርሱ በሀብት የተሞላ ነው። እሱ በኃይል የተሞላ ነው። እርሱ በብልጽግና የተሞላ ነው። ሁለንተናችን የሚሆንልን ከእርሱ ነው። ለእኛ ሁለንተናችን የአምላካችን የእግዚአብሔር እጅ ነው። የአምላካችን የእግዚአብሔር እጅ ለእኛ ለሁላችን የማይሰጠው ነገር የለም። ሁሉንም ሰጥቶናል። ለሁላችን ከእግዚአብሔር እጅ ያልተሰጠ ምንም ሀብት የለንም። እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከ3 ቀን በኋላ ተነስቷል። እናም ለትንሣኤው መታሰቢያ የሚሆን ለእኛም ደግሞ የትንሣኤው ኃይል ሕይወታችን ስለሆነ ይህንን ማወቅና በዚህ ማመን ግድ ስለሆነ እስኪ ስለ ትንሣኤው እንነጋገራለን። አንደኛ ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት መንቃት፣ ትንሣኤ ማለት መነሳት፣ ትንሣኤ ማለት መውጣት፣ ትንሣኤ ማለት መታደስ ማለት ነው። ሁለተኛ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ በብሉይ ኪዳን የተነገሩ ትንቢቶች በዘፍጥረት ሊቀ ነቢያት ሙሴ የተናገረው ምን ይላል? ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደንህ ውጣ። ዘፍጥረት ምዕራፍ 49 ቁጥር 30። ዘፍጥረት ምዕራፍ 49 ቁጥር 8። የጌታ ትንሣኤ በሰማይና በምድር ሊታወቅ የሚገባው በሰማይና በምድር የታወቀ ስለሆነ አስቀድሞ በብሉይ ኪዳን በትንቢት የተነገረለት ነው። አዎ፣ የአንበሳ ደቦል የተባለ ኢየሱስ ክርስቶስ ነው። አደን የተባለው መቃብር ነው። እርሱ በሞትና በመቃብር ውስጥ ሆኖ አጋንንትን ድል አድርጓል። የሞትን አለቃ ሰይጣንን በመቃብር አድኖ ይዞ አሰረው። የዋጠውንም የሰውን ሁሉ ነፍስ አስተፋው። ሌላው ስለ ትንሣኤው የተነገረ ትንቢት ንጉሥ ዳዊት በመዝሙሩ እግዚአብሔር ከእንቅልፍ እንደሚነቃ ጎልማሳ ተነሳ፣ የወይን ስካርም እንደተወው እንደ ኃያል ሰው ተነሳ። መዝሙር 77 በቅንፍ 78 ቁጥር 65። የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የወይን ስካሩ በእንቅልፍ ጠፍቶለት ፈጥኖ ከስካሩ በሚነቃ ሰው ተመሰለ። በወይን ጠጅ የሰከረ ሰው ሰክሮ ተኝቶ ሲነሳ የሕማምና ድካም ስሜት ጠፍቶለት ኃይል ተሰምቶት እንደሚነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞትን ኃይልና መስፈራት ሽሮ ብርሃነ መለኮቱን የአምላክነቱን ኃይል ገልጦ እነሆ የሥጋን ኃይል ገልጦ በአዲስ ኃይልና ጉልበት በአካል ተነሳ። አሁንም መዝሙር እኔ ተኛው አንቀላፋሁም፣ እግዚአብሔር አስነስቶኛልና ተነሳው። መዝሙር 3 ቁጥር 5። የጌታችን የኢየሱስ ክርስቶስ ሞት በእንቅልፍ ይመሰላል። የተኛ ሰው ሳይነቃ አይቀርም። ሁላችንም ባልጋችን ላይ እናንቀላፋለን፣ ነገር ግን ሲነጋ እንነቃለን። መድኃኒታችን ኢየሱስ ክርስቶስ ሞቱ የተመሰለው የመድኃኒታችን የኢየሱስ ክርስቶስ ሞት የተመሰለው በእንቅልፍ ነው። እንቅልፍ ቀላል ነው። ለእርሱም ሞትንና መቃብርን ድል አድርጎ መነሳት ቀላል ነው። በአምላክ ዓይንና ጉልበት ሲታይ ኢምንት ነው። እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትን አደርጋለሁ በላዩም እገልጥበታለሁ ይላል። መዝሙር 11 ቁጥር 5። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች። ሥጋዬ ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱስንም መበስበስን ያይ ዘንድ አትተውም። የሕይወትን መንገድ አሳየኸኝ። መዝሙር 15 ቁጥር 8 እስከ 10። ከነፍሱ ቀጥሎ ነቢዩ ኢሳይያስ ከነፍሱ ድካም በኋላ ደስ ብርሃን ያያል ደስም ይለዋል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 11። እነሆ መድኃኒታችን ኢየሱስ ክርስቶስ በሥጋው ደከመ፣ ታመመ፣ ያን ሁሉ መከራ ስለ እኔና ስለ እናንተ ተቀበለ። በሥጋው ሞተ፣ በሥጋው ወደ መቃብር ወረደ። 3 መዓልት 3 ሌሊት አድሮ በሦስተኛው ቀን ከሙታን ተለይቶ በአምላክነቱ ኃይል በሥጋው ከመቃብር ተነሳ። እርሱ ጌታም በሞተ በሦስተኛው ቀን ከሙታን ተለይቶ እንደሚነሳ አስቀድሞ ተናግሯል። በወንጌለ ማርቆስ ምዕራፍ 8 ቁጥር 31፣ ወንጌለ ማርቆስ 9 30 እስከ 31፣ ወንጌለ ማርቆስ ምዕራፍ 10 ቁጥር 34፣ ወንጌለ ዮሐንስ ምዕራፍ 2 ቁጥር 19 እስከ 21። ሶስተኛ የትንሣኤው ምሳሌዎች። አንድ፣ መድኃኒታችን ኢየሱስ ክርስቶስ ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ምሳሌ ሆኖ የቀረበው አንደኛ ነቢዩ ዮናስ ነው። ይህ ነቢይ በአንበሪ ሆድ ውስጥ በባህር በውቅያኖስ ውስጥ 3 መዓልትና 3 ሌሊት አድሯል። ትንቢተ ዮናስ ምዕራፍ 2 ቁጥር 1 እስከ 11። ከ3 ቀን በኋላ ግን በእግዚአብሔር ትእዛዝ አንበሪው ዮናስን ከየብስ እንዲተፋው ታዘዘ። በእግዚአብሔር ትእዛዝ አንበሪው ዮናስን ተፋው። ትንቢተ ዮናስ ምዕራፍ 2 ቁጥር 1 እስከ 11። ዮናስን ለራሱ ትንሣኤ ምሳሌ አድርጎ ያቀረበው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዮናስ በአንበሪ ሆድ ውስጥ 3 መዓልት 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 መዓልትና 3 ሌሊት ይኖራል በማለት ተናገረ። ወንጌለ ማቴዎስ ምዕራፍ 12 ቁጥር 40። ሁለተኛ ለጌታችን ለኢየሱስ ክርስቶስ ትንሣኤ ምሳሌ ሆኖ የቀረበ ቤተ መቅደስ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስን ለትንሣኤው ምሳሌ አድርጎ አቅርቦታል። ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎት በጀመረ በመጀመሪያው ዓመት ለበዓለ ፋሲካ ወደ ቤተ መቅደስ በወጣ ጊዜ ቤተ መቅደሱ ዓለማዊ የንግድ ቦታና የገበያ ማዕከል፣ የሌቦች ዋሻና የወንበዴዎች መደበቂያ ሆኖ አገኘው። እንደዚሁም ለቤቱ ቅናት ቀና፣ በስልጣኑ ገበያውን ፈታ። የአባቴን ቤት የንግድ ቤት አታድርጉት ብሎ ሲገስጻቸው አይሁድ የእግዚአብሔር ልጅ ነኝ ትላለህ፣ ለመሆንህ ምን ምልክት ታሳይናለህ? አሉት። እርሱም ይህን ቤተ መቅደስ አፍርሱትና በሦስተኛው ቀን አነሳዋለሁ አላቸው። ወንጌለ ዮሐንስ ምዕራፍ 2 ቁጥር 13 እስከ 22። እርሱ እነርሱ ስለሚመኩበት ተራ ሰው ሰራሽ ቤተ መቅደስ የተናገረ ሳይሆን ስለ ሥጋው ተናገረ። እናም ግደሉኝና በሦስተኛው ቀን በአምላክነቴ ስልጣን ሥጋዬን አካሌን አነሳለሁ ማለቱ ነው። ወንጌለ ዮሐንስ ምዕራፍ 2 ቁጥር 21 እና 22። ሶስተኛ ለጌታችን ለኢየሱስ ክርስቶስ ትንሣኤ ምሳሌ ሆኖ የቀረበ ነቢዩ ዳንኤል ለዘንዶ ያጎረሰው የጋለ ወይም ትኩስ ምግብ ነው። እጅግ የሚገርምና የሚመስጥ ምሳሌ ነው። ተከታተሉ። ታሪኩ እንደሚከተለው እናያለን። የባቢሎን ሰዎች የሚያመልኩት ዘንዶ ነበረ። ንጉሡ ዳንኤልን ይህ አምላክ ነውና ስገድለት አለው። ዳንኤልም ንጉሥ ሆይ ይህንን ዘንዶ ያለ ሰይፍና ያለ በትር ልግደለው ፍቀድልኝ አለው። ንጉሡም ፈቀደለት። ዳንኤልም ጸጉርና ስብ ወይም ሞራ አምጥቶ አንድ ላይ ጠበሰው። ሲላላ ለዘንዶው በአፉ አጎረሰው። ዘንዶም በጎረሰው ጊዜ ሆዱ ተሰንጥቆ ሞተ ይላል ተረፈ ዳንኤል ምዕራፍ 13 ቁጥር 23 እስከ 27። ይህ ዘንዶ በባቢሎን እየተመለከ ሳለ ብዙ ሰዎች እየታረዱለት ሲበላ ኖሯል። ነቢዩ ዳንኤል በጥበብ በእሳት የጋለ ምግብ ሰጥቶ ገድሎታል። ይህ ዘንዶውን የገደለው የጋለ ምግብ ለመድኃኒታችን ለኢየሱስ ክርስቶስ አካል ምሳሌ ነው። ምሳሌውም ደግሞ ዮሐንስ አፈወርቅ ያመሰጥርልናል እንዲህ ሲል የባቢሎን ሰዎች አመልኩት የነበረ ዘንዶ ዳንኤል ያዘጋጀለትን ምግብ በዋጠ ጊዜ ከሁለት እንደተከፈለ እንዲሁ ደግሞ ሞት የጌታን ሥጋ በዋጠ ጊዜ ድል ተነሳ። ያን ቅዱስ ሥጋ በዋጠ ጊዜ ድል ነሳው። ጌታ ሕያው ሆኖ ከሙታን ተለይቶ ተነሳ እንዳለ ሃይማኖተ አበው ምዕራፍ 67 ቁጥር 18። ዘንዶው በሌሎች ቀናት ይመገበው እንደነበረ ምግብ መስሎት ዳንኤል ያጎረሰውን የጋለ ወይም ትኩስ ምግብ ውጦ እንደ ሞተ እንዲሁ ሞት ደግሞ ሌሎቹን ሰዎች ሲውጥ ሲወስድ ኖረ። በመጨረሻም የጌታችን የኢየሱስ ክርስቶስን ሥጋ ውጦ እነሆ ጉድ ሆነ፣ ተሸነፈ። ተራ ሰው መስሎት ሥጋውን ዋጠ። እርሱ ግን የዋጠውን ሞት ውጦ ከሙታን ተነሳ። መድኃኒታችን ኢየሱስ ክርስቶስ በሥጋው የዋጠውን ሞት ውጦ ከሙታን ተነስቷል። ሞት ጉድ ሆነ። ተልባ መስሎሽ ሰናፍጭ ትቀምሺ እንደተባለ መዋጥ የለመደ ሞትም ሳያውቅ የማይዋጠውን የኢየሱስ ክርስቶስን አካል ዋጠ። ነገር ግን ራሱ ተዋጠ እንጂ የጌታችን የኢየሱስ ክርስቶስን ሥጋ ውጦ አልቀረም። ክብር ምስጋና ለአምላካችን ለኢየሱስ ክርስቶስ ይሁን። አጋንንትና አይሁድ ጌታን እጅግ አርቀው ወደ ታች ገፉት። እርሱ መድኃኒታችን ኢየሱስ ክርስቶስ ግን ከታች ሆኖ አሸነፋቸው። በድካም ተሰቀለ፣ በኃይል ተነሳ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4። አዎ አይሁድ በቁጣ ጎተቱት። ዮሐንስ አፈወርቅ በድርሳኑ በቅዳሴው እንደተናገረ እርሱ ግን በፍቅር ተከተላቸው። በሥጋ ሞተ፣ በአምላክነቱ ከሙታን ተለይቶ ተነሳ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። እኛን ለማዳን በሥጋው ለሞት ታዘዘ፣ እኛንም ለማንሳት በመለኮቱ ከሙታን ተነሳ። በሥጋው ሞቶ መቃብር በመተኛቱ ደግሞ በመነሳቱ የመቃብርን አስፈሪነት አስቀረልን፣ አራቀልን። የሞትን ኃይል ሻረው፣ የመቃብርን አስፈሪነት ደመሰሰው። ሙታን ተንሥኦ በሞቱ ለሞት ደምሰሶ፣ ከሙታን ተለይቶ ተነስቶ ሲኦልን ረግጦ በሞቱ ሞትን ድል አደረገው እንዳለ እልመስጦ አገያ ሃይማኖተ አበው ምዕራፍ 5 ቁጥር 1። በጌታችን በኢየሱስ ክርስቶስ ለምናምን ለእኛ አሁን የሞትና የመቃብር መርዝ ተሽሮልናል፣ አይሰራም። መርዙ የማይሰራ ኃይሉ የደከመ ጠላት ሞት አያስፈራንም። ሞት ሕያው የሆነውን የሰው ኃይል ያጠፋል። ትንሣኤ ደግሞ የሞትን ኃይል ያጠፋል። የክርስቶስ የትንሣኤው ኃይል የዓለምን ታሪክ ቀይሮታል። የሞት ፍርሃት ቀርቶልናል። እነሆ እኛ በሞት የተነሳ እንሞት ነበርን፣ ገና ሳንሞት እንሞት ነበርን። ነገር ግን በጌታችን በኢየሱስ ክርስቶስ ትንሣኤ ስለምናምን የትንሣኤውን ነገር ስናስብ ሕያዋን እንሆናለን። ሳንሞት ሕያዋን እንሆናለን። አሁን ሞት ቀርቶልናል። አሁን ተነስተናል። አሁን በእግዚአብሔር መንግሥት እንኖራለን። ታሪክ ሂደት እንጂ ያልተከናወነው በሃይማኖት ሁሉም ነገር ተፈጽሟል። ሁሉም በመጀመሪያው አዳም አለመታዘዝ እንደሚሞቱ እንዲሁ ደግሞ በሁለተኛው አዳም ኢየሱስ ክርስቶስ የትንሣኤ ኃይል ሁሉም ሰዎች ሕያዋን ይሆናሉ ይላል። በጌታችን በኢየሱስ ክርስቶስ የትንሣኤ ኃይል ለምናምን ሁሉ ሕይወት እንጂ ሞት በእኛ ላይ ስልጣን የለውም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እስከ 22። እንከሰ ቀደመ ክርስቶስ ተንሥኦ እምኵሎሙ ሰብእ ምውታን። እንግዲህ ወዲያ ኢየሱስ ክርስቶስ ከሙታን በኩር ሆኖ ተነስቷል። አዎ፣ ሞት በአዳም በኩል እንደመጣ እንደዚሁም ሕይወት ደግሞ በጌታችን በኢየሱስ ክርስቶስ በኩል መጥቷልና ይላል። ነገር ግን ሁሉም እንደየተራው ይሆናል። አስቀድሞ ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል። ከዛ ቀጥለን ሁላችንም በቅጽበት አንድ ላይ የክብር ትንሣኤ እንነሳለን። ወስብሐት ለእግዚአብሔር። የትንሣኤው ኃይል ከሁላችሁ ጋር ይሁን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርካችሁ።